አበባ አበባ እንደ ቁንጅናሽ አበባ።
ሰተት ሰቐጥ ኣውረድ ሮማዕ ሮማዕ ሮማዕ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እዚህኛው ቻናል ላይ like አነስ ስለሚል ቆየትም እያልኩ ስለሆነ የምመጣው፣ ገና የተነቃቃ ስለሆነ ያለው፣ ሁላችሁም like በማድረግ ተባበሩ። Like አድርጉና ቪዲዮውን እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man። ዋታጓን ጸጉር ቤት ይዘጋል፣ በቆሎ ጥራጥሬ ሁሉ vegan ይሆናል። ሳሚጎ ጊልዶ remix ይሰራል። ዋናው love ነው man።
የፍቺ ሜካፕ እንዳለ ስንቶቻችሁ ታውቃላችሁ? ባለፈው ባሏን ለመጀመሪያ ጊዜ የሰርጓ ቀን ነው የምትተዋወቀው ያልኳችሁ ሙሽራ በነበረው አለመግባባት ፍቺ ላይ ስለደረሱ የኦኒጋ ሜካፓን ለመሰራት መታለች። ሴቶች እንግዲህ ስታገቡ ብቻ ሳይሆን ስትፋቱ ፏፏ ማለት እንዳትረሱ እላለሁ።
ለመለያየት ይህን ያህል መኳኳል ምን ያስፈልግሻል? ምን ያህል ደስተኛ ብትሆኚ ነው በኃይሎ ጋና በሆይ ሆይታ ለመለያየት የሁሉ ሰጣ ገባ ውስጥ መግባት? ማለት የፀጉሬን ነገር እንኳን ተውት፣ እናንተማ አልታሳብዱኝ ነው። ንዴቴ ነው እንደዚህ እንዳብቅዬ እንደዚህ ቆሞ የመጣሁት። ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚሉት ተረት ለእንዳንቺ አይነቱ ነው። ቀድመሽ ከመለያየትሽ በፊት እንደዚህ ብትዋቢ ቢኖረው እሱም መለያየቱን እንኳን አይፈልግም ነበር። እናቴ ባሌ ሰርጌ ላይ ነው ለመጀመሪያ ጊዜ ያገኘሁት ያልሽው ለካ ሙሉ ትዳርሽ ኢንዶሚን ሆኖብሽ ነው። በ3 ደቂቃ ላፍ ላፍ አድርገሽ ሜካፑ የምትሰሪው ለፍቺው ፊትሽ እንዳይጠፋበት ነው። ምንድን ነው ሽምግልና ላክ ብላችሁ እንደ ዱቤ አበዳሪ ጉሮሮ ላይ ትቆሙና ሽምግልናው ከተላከ በኋላ get ready with me ለመለየት። ተይ እንጂ ያን ሁሉ ሰርግ የተደገሰና የተበላውሳ ዘለሽ ጓደኞችሽን አይተሽ ትዳር ውስጥ ትገቢያለሽ። ዘሎ ይነርትሻል፣ ዘለሽ ትሮጫለሽ። በመዝለል ነው ጨዋታሽ የሚያልቀው። ከዛስ run run ወደ ፍቺ። መጀመሪያ ነበረ ነገሮችን manage አድርጎ አንተ ትብስ አንቺ ትብስ ተባበላችሁ መኖር ያለባችሁ። ሴቶች እህቶቻችን በዚህ ጊዜ እናንተን እናንተን እያዩ ነው ንጉል ብለው ነሁልለው ቁጭ ያሉልን። አሁን ተሳስተሻል። ለሌላ ጊዜ የሰራሽው ስራ በሙላ ግም ነው። ግን እንደ ሀሳብ in ኢትዮጵያ ውስጥ context clue እንደዚህ አይነት ነገር ስለማይሰራ first of all you have to be fix ከባልሽ ጋር ቁጭ ብላችሁ። አዎ ባል ደግሞ ኮስተር ሊልብሽ ይችላል፣ ጃስ ሊልብሽ ይችላል። ፈራ ደንገጥ። እናቶቻችን ስንት ነገር ስንት መከራ አይተው ነው ከኋላ ከኋላ እየተከተሉ ነው ቤታቸውን እና ትዳራቸውን ቀጥ ለጥ አድርገው የሚኖሩት። ይህ የኢትዮጵያዊ ባህላችን ስላልሆነ ሳንሱሬት እየዋለሁ፣ አልፈቅድም። አዎ በቃ ያለኝን እንግሊዘኛ እዚህ ላይ ስለጨረስኩኝ እንግሊዘኛ ያላችሁ ወዳጆቼ አለው በሉኝ በውስጥ። እንዳንቺ አይነቶቹ ናቸው ከባሎቻችሁ ጋር በምን ተለያያችሁ ሲባሉ በሊጎሬ ብለው የሚያወሩት። ቀልድ ነው፣ ሳቁ። ለማንኛውም ይህ ቀልድሽን ብታቆሚ ነው የሚሻልሽ። በአንድ ሲኒ ቡና የሚፈታ ጉዳይ ስለሆነ ቁጭ ብላችሁ አውሩ። ታሳብድህ ነው ባባባ ሞት።
ከዚህ በፊትም የፍቺ ኬክ ተጋግሮ አይተናል። በጣም ጉድ እኮ ነው አዳዲስ ነገር የሚመጣው ለማስታወቂያ ተብሎ አሁን የሌለ ነገር ነው። ያሁን ግን እንደ ቀልድ ልምምድ፣ መጥፎ ልምምድ ያመጣል።
ያው እኛ ወንዶች ሴቶችን ለመተዋወቅ አሁን ላይ ያው መንገድ ላይ መዘዋወር አይጠበቅብንም አይደል? የሚጠበቅብን ያው መንገድ መቀየር ነው። ብዙ አይነት ማህበራዊ ሚዲያዎች አሉ። ማህበራዊ ሚዲያዎች አሁን ላይ ላለ ነው ለእኛ ትውልድ ልክ እንደ ደጃች ውቤ ናቸው። ብዙ አይነት ማህበራዊ ሚዲያዎች አሉ። ኢንስታግራም አለ። ኢንስታግራም ጠቃሚ፣ እስቲ ድምጻችሁን ልስማው። እሱ ነገር የሴቶች ብቻ ነው የሚመስለኝ፣ ወንዶችም እያቸው እንትን okay። እኔ በግሌ ቴሌግራም ደስ ይለኛል። ምክንያቱም አብዛኛው የማውቃቸው ሴቶች አረብ ሀገር ናቸው። ደስ ነው የሚለኝ። ቴሌግራም ያው ለብዙ ነገር ይመቻል። ዕቃ ለመገበያየት ይመቻል። ዜና ለማንበብ ይመቻል። አንዳንድ ቴሌግራም ቻናሎች ግን አይታችሁ አታውቁም? ዜና አገኘው ብለህ እያነበብክ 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 በመሃል ዳናይት ሻወር ቤት ውስጥ የውስጥ ዜና ደስ ይለኛል። በእርግጥ እስቲ ጉድዋል የውለ ዘው ብለህ ስትገባ የአርሰናል ደጋፊ ኖት ኖት እንኳንስ ወደ ትክክለኛው አርሰናል ገጽ ማለት መቼ ወደን አላምንም። ገጽታ ጭፍግግ ነው የሚለው። ምናልባት ዳንኤል ከአርሰናል ተጫዋቾች ጋር ሻወር ቤት ውስጥ፣ ከዛ ዳንኤልን ሳይሆን ቤንዋይትን ታየዋለህ። ጭቃ በጭቃ ሆኖ ራሽፎርድ ጥሎት አሞሪም ሳይመጣ ማለት ነው። ያው እንዳልኳችሁ ነው። ቴሌግራም ደስ ይላል። በጣም ብዙ ነገር አለው።
እኔ ብዙ ነገር ይሸጣል ማለት ቴሌግራም ላይ የማይሸጥ ነገር የለም። ብዙ ነገር ይሸጣል። ልብስ ይሸጣል። የብልት ማሳደጊያ ጫማ አለ፣ ጺም ማሳደጊያ አለ። ብዙ ነገር ይሸጣል። ተጠቅሞ የሚያውቅ አለ እሱን ነገር? እስኪ ተጠቅሞ የሚያውቅ?
Prank እንዳትሞክሩ ብላ ነው የፖሰተችው። እዩ።
እንደዚህ እያለቀሽ ነው? አዎ፣ prank ላደርግሽ ፈልጌ እኮ ነው። ምን አይነት ጨዋታ ነው የምትጫወቺው? ምን አይነት ጨዋታ ነው?
በሏት፣ መዝልጓት ደህና አድርገው። የታባሽ።
በሰው ሀገር ሞተች ምትይው ምንሽን በላችብሽ? ምንሽ ላይ ደረሰች? ምነው ልጄ ክብር ለልጆቿ። በስመ አብ ወመንፈስ ቅዱስ። እንደዚህ አይነት ቀልድ አለ?
ተመልከቱ እንግዲህ እነዚህ አሁን የመጡ ልጆች የሚያደርጉትን ቀልድም አያውቁትም። በቃ ሞተች ብለው ልጃቸውን ትላለች እንዴ እህቷን ማለት ነው። በድንጋጤ የሆነ ነገር ቢሆኑስ?
1 ሊትር ወተት 2 ሚሊዮን ብር ሲሸጥ አይቻል።
እውነት።
እንዴ ዝም ብለህ እውነት በረከት።
ሰምቻለሁ። የአይጥ ወተት በጣም expensive እንደሆነ ሰምቻለሁ።
ወንድ እኔ እንደዚህ አይነት ነገር ሰምቼ አላውቅም። ጎበዝ ልጅ ታነባለህ ማለት እውነት።
ለምን?
እሱን ስላመንኩ።
ማን ነው የሚያልበው ግን?
ማን ነው የሚያልበው?
የአይጥ አላቢ።
ማን ያልባት በረከት መቼ ነው ይሄ
እኮ።
መጀመሪያ ጠይቁት፣ ጠይቁት።
ነገር የሆነው? እዚህ ሀገር ነው አሜሪካን ሀገር?
እዚህ ሀገር አይደለም።
እዛ በነበርክ ጊዜ ነው ያየው? አሜሪካን ሀገር ጨረታ ነው?
አዎ፣ ለነገሩ የውጭ
ጨረታ ነው የወጣው ወይስ
እና በጡረታ ነው?
አይደለም? ጨረታ ወጥቶ ነው?
አይደለም፣ ዋጋው ነው። ዋጋው እኮ ነው
ዋጋው 2 ሚሊዮን ዶላር ነው ብር?
20,000 ዶላር።
20,000 ዶላር። በምንድን ነው ምክንያቱ? ህዝቡም ማህበረሰቡም እንዲሰማ ምንድን ነው ያለን ግን ምንድን ነው?
እንዲያረባ ማለት ነው።
አይጥ በባህሪዋ ከወለደች በኋላ አታጠባም። ልጁ ቀፍሎ ነው የሚበላው።
አይደለም ወተቱ ጠቀሜታ
ለመድኃኒትነት ይመስለኛል።
እርጓ ስንት ሊሆን?
እርጎ የላትም።
ይቅርብ፣ ባሰማው ይሻላል።
ስለዚህ ባይጧ
በሱ እኔ ምንም ግንዛቤ የለኝም።
አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
20,000 ዶላር ብዙ
እውነት ነው።
መድኃኒት ይሁን ለምን እኔ አላውቅም። እና 20,000 ዶላር ነው 1 ሊትር።
2 ሚሊዮን ብሩ ለወተቷ ነው ወይስ ለላቢው ነው?
አይደለም። ወተት ከአንዷ አይጥ የሚወጣ ወተት አንድ ጠብታ አያክልም። በጣም ትንሽ ነው። ለዛ ነው። አዎ፣ ስለማይገኝ ነው።
እኮ ታዲያ እኛ ከቤታችን ለምን ይሄን አንጠቀምበት አላቢው ነው ዋናው።
እኮ?
ሲወልዱ መች ይነግረዋል?
1 ሊትር እኮ ወደ 300 አይጥ ነው ስታልብ ሙሉ ስራ ፈት።
እነሱ አጥሚት አጥብተህ እኮ ነው።
ለማንኛውም አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
በል ጎበዝ እንግዲህ cage አርግና ዶሮ ከምታረባ አይጥን አርብተህ ማለብ ነው።
አንዱ ስቴዲየም ጋር ጨዋታ አይቶ እየወጣል ነው። መንገድ ጠፍቶበት ጓደኛውን ይጠይቃል። ይቅርታ ወንድሜ፣ የቃሊቲ ታክሲ የቱ ጋር ነው ሲለው መንገደኛዋ ፈጠን ብላ ልደታ ፍርድ ቤት ጋር። ድንግጥ አላ ደጋ። ከመቼ ጀምሮ ነው ደግሞ የቃሊቲ ታክሲ ልደታ ፍርድ ቤት ጋር የሆነው ሲለው ነፍሴ ጠቋሚዋ ቂሊንጦ ከሞላ በኋላ። አባቴ የጨዋታውን ሕግ ረስተኸው ነው እንደ ድገፋ የወጣኸው? እነ ሻምበልና መንፈስሻን እኮ ነው እየደገፍክ ያለ። ሰፊው ሕዝብ ዝም ሲል ድምፁ ኮረጆ ሲከት ማውራ መስሎ ነው እንዴ? አንዴ ሲተነፍስ እኮ ነገሩን ሁሉ በዋዜ እኮ ነክሮ ነው የሚያቀርብልህ። አንዱ ነዋ በአውቶቢስ እየሄደ ላጥ አድርጎ ሂሳብ ሲባል አሮጌ 1 ብር የወረቀቱን ይሰጥልሃል። ረዳቱ ዞር ብሎ አተ ብሩ ዘምቶ ነበር እንዴ ሲለው ሰውየው ኮስተር ብሎ ኧረ ዘማች አይደለም እረኛ ነው አለልህ። ረዳቷ ከባድ ሰው ነች እና እዚህ ሀገር እረኛ እንጂ ባላባት ሲዘምት አይተሃል አለች። ይህ ህዝብ እንኳን በህዝብ አውቶቡስ ሄደ። በግል ታክሲ ቢሆን እኮ ጨዋታውን አንችለውም ነበር። በግል ታክሲ ሲሄድ ደግሞ አንዱ ማማ ልጣይሽ ጋር መጥቶልንዋ ስክር ብሎ የማይሆን የማይሆን ድምፅ አውጥቶ ይዘፍንና ወደ አዝማሪው ባንጃው ዞሮ ድምፄ እንዴት ነው አይለውም። አዝማሪው ባንጃው ደግሞ ኧረ እባክህ ይሄን ድምፅ ምርጫ ቦርድ የማይፈልገው ብስጭት ብሎ ወጣላ። ታክሲውን ተሳፍሮ ወደ ቤቱ እየሄደ ልክ ምርጫ ቦርድ ጋር ሲደርስ ወራጅ አለ ወራጅ ወራጅ አይልም። ሹፌሩ ዞር ብሎ ሳይሻገር ነው ተሻግሮ። ነፍሴ አሁን ሹፌሩ ካልፈለገ ተሻግሮ ላትወርድ ትችላለህ። እንደውም ለምን ሰፊውን ህዝብ በኮንትራት ታክሲ አሳፍረን ጨዋታውን አናየው? እናሳፍረው፣ በኮንትራት እናሳፍረው። ተፎካካሪዎቹ ናቸው ወጥተው 4 ኪሎማ እንገባታለን ታግለንም ይሁን አታግለን ሲሉ ከላይኛው ገዢ አካል በእጅ ስልካቸው መልእክት ጢው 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 ክፍት ሲያረጉት 200 ብር ካሎት በፓርኩ በኩል መግባት ይችላል። ግማሾቹ መልእክቱ በደረሳቸው ቁጥር ብስጭት ብለው ሲደውሉ ኦፕሬተሯ ከችትልና መስመሮች ሁሉ ለጊዜው ተይዘዋል። ይህን የሩጫቸው ሁሉ ወዴት ነው? ወደ አብዮት አደባባይ ነው። ግማሾቹ ደግሞ ግራ ገብቷቸው አዲሱ ነው የድሮ 200 ብር ብለው ሲወዛገቡ እንደ መንፈስ አይነት የእጅ ባለሙያዎች ስልኳቸውን ይበሏቸዋል። አንዱ እዛው ፓርኩ አካባቢ ቆሞ ስልክ እየደወለ ኔትወርክ ያስቸግሯል ለጓደኛው። እኔ ብልህ ኔትወርክ አይሰራም ምንድን ነው ሲለው ጓደኛውን ቢል ጥሩ ነው፣ እስቲ በአዲሱ ኮድ ሞክረው።
የሚገርም show ነበረ። መቼስ ህብረተሰቡ ትንሽ ተንፈስ የሚልበት ነበር። አገዱት። እንግዲህ አዘጋጇም ታስራ እንደነበር በቅርቡ ታውቃላችሁ። ግን አሁን ተለቃ ወጥታለች።
በማንኛውም
Pad advertisement። እሺ።
ሁኔታ፣ በማንኛውም ቦታ፣ በቀንም በማታ።
ጃሲ ሞዴስ በራስ መተማመንንም ጨምሮልኛል።
Reality።
እሺ በቃ በእናትሽ ውጪ። ኡፍ የትኛውም አይሰራም።
ቸኮሌት አማረኝ።
ይኸው ቸኮሌት።
ይሄ ለውዝ አለው።
ሁሉም ነገር እንደ ማስታወቂያ ቢሆንማ ኖሮ የት እንደርስ ነበር።
እኔ አሁን በጣም የሚገርመኝ ነገር እናቴ ቀጥቀጥ ጥፍጥፍ የአባቴ ቀበቶ እላይ ላይ እስከሚያልቅ abuse አርጋ በቃ ደብድባኝ ነው ለዚህ የበቃሁት። እና አሁን ልጆች ወልጄ ምናምን አንተ ሂድ ከዚህ ምናምን ተይ እንጂ አትንኪው ልጄን አትንኪ ምናምን ነው። እስቲ የኔ ጌታ የሆነ ነገር ስጪኝ ብላ ሂድ ከዚህ አንተ አልሰጥም ምናምን ስል ስጪው ምን አለበት ለምን ክፉ ሆንሽ? ኧረ ክፉ ያንን ሁሉ ነገር ተሸክሜ ኖሬ ኖሬ ውሸቴን ነው። እኔ እናቴ በጣም ነው የምወድሽ፣ በጣም አመሰግናለሁ። እንደዚህ ደብድበሽ እንደዚህ ቀጥቅጠሽ ለዛሬ ማንነቴ ስላበቃሽኝ የከበረ በቃ ምስጋናዬን አቀርባለሁ። ግን ይሄ ለልጅ ልጅ ያላችሁን ነገር ቀንሱት እንዴ። እኔ በገዛ ልጆቼ ወልጄ እልሄን ነው እንደውም የምወጣው። እናንተ ያረጋችሁኝን ነገር እልሄን ነው እንደውም የምወጣው። ምንድን ነው እንደዚህ አትንኪ ፒፒ ኪኪ ዳ ኳስ በመሬት እናቶቻችን።
እኔ እኮ ሁሌ ግርም የሚለኝ Valentine's Day ሲደርስ ማለት ነው ከ couple ኦች የበለጠ እንደው በየአመቱ single ኦች ማራገብ አተውም። እንደው አራት ጎረምሳ ሆነ ቀይ ለብሰህ ትወጣለህ። በራዛ እንዲህ ምንድን ነው መልእክቱ ራሱ? ሲጀመር single ኮንክ ቀይ ለብሰህ መውጣት የለብህም። ሲጀመረ ሁለት ጎረምሳ ቀይ በቀይ አድርጋችሁ። እኔ ደግሞ የሴቶች እኮ ነው ብዛታችሁ። እኔ ሴት ጓደኞች ግን እንዴት ነው የምትቻቻሉት? ስድስት እኔ በቁመት ተመራርጦ ነው ይመስለኝ። ስድስት አንድ አይነት ቁመት ተቀጣጥለው ነው የሚሄዱት። እጅ ለእጅ ተያይዘው በቃ ድድድድድ ማኪያቶ ጠጥተሽ ነው የምትመጪው። Boyfriend የት አባሻለሽ? የለሽም። እያዳመ ሃትሪክ ልትሰሩ እኮ ነው። 3 ዓመት በተከታታይ ያለ boyfriend አክብራችሁም በታውቁ አክብራችሁ አክብረሽ ታውቂያለሽ? አታውቂም። ምንድን ነው ታዲያ? በቃ ለ couple ኦች እንተውላቸው ስለ ይሄ couple ና single የሚለየው Valentine's Day ላይ ነው። በነገራችን ላይ ልክ Valentine Day ሲመጣ ከተፋታሽ በቃ ውሃ በልቶሻል ማለት ነው። እናትዬ አይፈልግሽም። ከ Valentine በኋላ ቢመጣ እንዳትቀበዩ። አንተም የ Valentine's Day ላይ አይመቸኝም ካለች ቀድማ አሳውቀሃት አንተ ራሱ አትመቻትም ማለት ነው። ፓፓ በቃ አትመቻትም። ልክ Valentine ሲያልፍ እንትናዬ ትልሃለች። ጭራሽ የለ እንዳታስብ በቃ ቻው ቼልሲ በላት፣ ወይ ደግሞ ቀኑን ሙሉ በስልክ ነዝነዛት በ FaceTime ምናምን። እኔ ከማጣላችሁ ብዬ ነው እንጂ የሆነ ጊዜ የጀመርነውን challenge መቀጠል እንችላለን። እስቲ አንቺ በ boyfriend ሽ የምትተማመኝ ከሆነ እዚህ comment ላይ ባሌ ብለሽ tag አርጊው። አንተም በ girlfriend የምትተማመን ከሆነ ሚስቴ ብለህ እስቲ tag አርጋት። እስቲ ለ Valentine ይዛችሁት የምትወጡትን ሰው ልክ tag ልታረጉት ስትገቡ አራት ጎረምሳ tag አርጎላል። የምሬን ነው። ይሄ የ couple ነት ኢንዱስትሪውን እኮ የተቆጣጠሩት ትንሽ ሴቶች ናቸው። ትንሽ አንድ አምስት ሴቶች ማለት ነው 20 boyfriend አላቸው። ሁለት ሁለት ሶስት ሶስት ምናምን። ውሃ በልተሃል አባኪያ። ለማንኛውም እንኳን ለ single ኦች ቀን አደረሳችሁ ልላችሁ ነው።
ዋናው እሱ ነው።
ሀሳብሽ በረሰኛ።
ሰላም፣ እንዴት ናችሁ? አሁን የምጋብዝላችሁ በጣም አንጋፋ አርቲስት ነው፣ ሁላችሁ የምታደንቁት። ድምፁ እንግዲህ እንሰማዋለን።
ሳሳ አይኔ ሰበበኛ ባባ ልብሽ በረሄኛ ሀ ሀ ሀሳብሽ በረሰኛ ፋፋ ፍቅርሽ ሞገደኛ ማማ መልኪስ ያባባ።
ነከሰ። እንዳልኳችሁ ነው። እኛ ሀገር ታዋቂ ለመሆን በቃ ደፋር መሆን ብቻ ነው የሚያስፈልገው። ከቴዲ ጋር ዘፈን እየሰራው ነው ብሎ ነበር ባለፈው።
እነ ቶሎ ቶሎ ቤት
ሰዓቱ ይሮጣል ነው።
ሰዓቱ ይሮጣል።
ታዲያ።
Yes። የነ ቶሎ ቶሎ ቤት ግድግዳ
ሰንበሌጥ።
ኬት ነው ይሄን? መቼ ነው አሁን ይሄን ነው?
ይሄን ነው የምታመጡት? ይሄን ታውቂዋለሽ? ምን
ማለት አይቼ አላውቅም፣ ግን በቪዲዮ ምናምን አይቼ አውቃለሁ።
ሴቶቹ ልጃገረድ ሴቶች በአመት አንዴ ተሰባስበው የሚጫወቱት ጨዋታ ነው።
አሸንዳ
እና የጨዋታው
ለምን በአመት አንዴ? በየቀን ባረግ ምን ለምን አይቻልም ነው ወይ? ምን ነው አንዴ አንዴ በአመት ያደረገው?
ለምሳሌ እንደ ፌስቲቫል በአመት አንዴ፣ አሁን ለምሳሌ እናንተ ሀገር ፌስቲቫል በአመት አንዴ የሚካሄዱ ፌስቲቫሎች የሉ?
ነው ግን
Like ፌስቲቫል ነው ብለሽ እሺ በቃ።
Okay.
እሺ፣ እነዚህ ደግሞ ይህም like በአመት አንዴ አካባቢ።
ምንድን ነው? ለምንድን ነው ሁሉ ነገር በአመት አንዴ? በየቀኑ ብቻ ያለፈው ከዚህ በፊትም በአመት አንዴ ነው።
በየቀኑ በዓል
ይሄ more of ከ spiritual ነገር ጋር ይያያዛል።
Okay።
Holiday.
ስለዚህ ምን እያደረጉ ነው?
ፀሐይ የሞቁ።
እሱን ነው የጠየቅንሽ፣ ምን እያደረጉ እንደሆነ እንድትነግሪኝ ነው የጠየቅንሽ።
እኔ መልሼ
መልሰሽ ጠይቂኛለሽ እኔን።
እኔም ምን ስራ like ስራው አልገባኝም።
ይሄ ሆያ ሆዬ ሆያ ሆዬ።
No, no, no መምጣት no። ኧረ guys፣ ኧረ ተዋረድኩላችሁ፣ ተዋረድ። 20 ደቂቃ ራሱ አላየሁም። አጣደፉኝ፣ በግራና በቀኝ አጣደፉኝ፣ ተንገበገብኩ። አሁን ያሳየኋችሁ ህጻናት በሙሉ ከዚህ ውስጥ አማርኛ የሚያወራ የለም። ኧረ እንግሊዘኛ፣ ኧረ እንግሊዘኛ! የ KG 1 ተማሪ እንደዚህ እንግሊዘኛ ማውራት አለበት? ይሄ fair ነው? Fair አይደለም። እኔማ መንግስትን ራሱ ከሰዋለሁ። ምንድን ነው? ምን አይነት curriculum ነው? እንደኛ ጠላት ነው እንደኛ እኮ እስከ 10ኛ ክፍል ድረስ እኔ ያስታውሳለሁ አስተማሪዎቻችን ራሱ በአማርኛ እየተረጎሙ ነበር የሚነግሩን እኮ። KG 1 ነኝ ብለው እንደዚህ አይነት እንግሊዘኛ፣ ወይኔ ወይኔ! No, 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 no መምጣት ይቅር ይቅርብኝ ይቅርብኝ። ተዋረድኩላችሁ። እስኪ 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 እስኪ።
አይዞሽ አይዞሽ።
KG 1፣ ወይ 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 ወይ።
አዎ፣ እንግዲህ ሁልጊዜ ነው የምንለው፣ በልጆችን በእንግሊዝኛ እየተማሩ ማሳደግ ልክ እንደ እውቀት ይቆጠራል። በእርግጥ እውቀትን ለመገብየት ቋንቋ እንደሚያስፈልግ ይገባናል። ግን እንግሊዝኛ መቻልን በቃ ልጄ በጣም ኃይለኛ እንትን ሆነ ብሎ የማሰብ ችግር አለ። ትምህርት ቤቶችም አማርኛን የመስጠት ግዴታ እንዳለባቸው ነው የማውቀው። ግን ብዙ ቦታ አይደረግም። አንዳንድ ልጆች ከወላጆቻቸው ጋር ራሱ መግባባት ያቃታቸው እንዳሉም ሰምተናል። ምክንያቱም ወላጅ ገንዘብ አለው፣ ሀብት አለው፣ በጣም ውድ የሆነ ትምህርት ቤት ያስተምራል። ገንዘብ ሲኖረው ደግሞ በስራ ነው ያመጣው። በትምህርት ብዙ ያልገፋ ወላጅ ሊሆን ይችላል። ልጁ አማርኛ ረስቶ እንግሊዘኛ ተምሮ ይመጣል። ከዛ ድንቁርቁር ነው ቤት ውስጥ።
ደለለኝ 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 ደለለኝ፣ ማርያናሽ ብሎ አታለለኝ፣ ወተቴ እያለ ሸመገለኝ፣ ቅቤ መላሰ ገደለኝ ደለለኝ። አቤት አንተ ምላስ ሕይወት ይቀመማል፣ በፍቅር አስታሞ በመውደድ ያክማል። በፍቅር ደለለኝ ቃል ላድምጠው፣ የፍቅር ውዳሴ ቸሬን ያጣፍጠው። ቃል ቢደለለኝ ሁሉም ብትሞላኝ፣ ስኳሩ ምላስ ጣፍጦ ቢያታልለኝ፣ ሰማያው ምድሩም ግዛት የመሰለኝ፣ ተራራውን ወንዙም ሀብት የመሰለኝ ደለለኝ።
ይቺ እንዲህ እንዲህ የሚላት በአንዷ ግን በጣም ኃይለኛ ነች። ግን በጣም ሁሌ የሴት ዘፈን ነው እየዘፈነ ያለው። ወዴት ነው?
እበላለሁ፣ እጠጣለሁ፣ እተኛለሁ፣ እነሳለሁ። ወደ ኋላስ ምን አለ? ምንም የለም። ወደፊት ምን አለ? ምንም። ቀና እላለሁ፣ አያለሁ፣ ምንም የለም። እተኛለሁ፣ እበላለሁ፣ እጠጣለሁ፣ ሁልጊዜም አስባለሁ። ግን ባዶ ባዶ ነው፣ ሁሉም ባዶ። ምን አለ? ሁሉም ነገር ባዶ። አይ ኑሮ፣ አይ ኑሮ፣ ሁሉ ባዶ።
አንተ ሰውዬ ምን አድርጉ ነው የምትለን? ማልቀስ ይሻላል ብላል። በቃ አልቅስና ይለይል ወይ?
እርጉዝዬ እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ? ባልዬ እንዴት ዋልክልኝ? አምሮኛል ጉንጬን ሳምልኝ። አምና ነው በረፍት ቀን ሽርሽር አብረን ወተን ወገቧን ይዤ ሳሽከረክር ሽንጧ ነበረ 8 ቁጥር፣ ዛሬ ላይ ሆና መስላ ደብር፣ ሽንጧን ብለካው በሜትር 8 በ8 64፣ እርጉዟ ሚስቴ የልጄ እናት። ባልዬ አትቀናጣ፣ አምሮኛል ስራ ሰላጣ፣ ሚስትዬ የታውቄው ላቅርበው አንቺ ስሪው፣ ባልዬ አታውራ ተረት ያው ሽርጥ ግባ
ከማጀት።
በኋላ የለም።
አንድ ጉራጌ ልዳርግ።
ጉራጌም ተጀናጅኝ ነበር። የሚገርምሽ ጉራጌ ያረገችውን ልንገርሽ፣ ወይኔ ታልነግርሽ።
ጉራጌ ማግበተህ ታውቃለህ?
ኧረ አይደለም፣ አንዲት ትዕግስት የምትባል ጉራጌ። አሁን አንድ ቀን የሆነች ልጅ ጋር እያወራው ክፍል ገብቼ ቀን ምሳ እንጋብዝህ እና ቶሎ እያለች በቃ እመጣለሁኝ ምናምን እያልኳት ለካ እኔ ሚስቴ ተኝታለች መስሎኝ ነበረ። ለካ ሚስቴ አልተኛችም። ያቺ ሴት ጋር ታወራ ሰምታለች ሴቷ ጋራ ስጀናጀን ተሄዲና እኔ ስተኛላት ትዕግስት ባሌ እኮ የሆነ ሴት ምሳ ጋብዝሃለሁ ስትል ሰማሁ ሲጀናጀን ምን ላርገው ብላታለች።
እንዴ
ያው ውሃ አፍሊና በጭንቅላቱ ላይ ልቀቂበት።
በለው።
አይገርምሽም? ወላሂ ነው የምልሽ። ጉራጌዋ ትዕግስት እኮ እንደዛ አለቻት። ውሃ አፍልተሽ ወላሂ ወላሂ ነው የምልሽ።
ወላሂ በል እስኪ፣ ወላሂ በል።
ብዙ ጊዜ አወራዋለሁ። ከዛ ሚስቴ ምን ታደርጋለች? ተሄድና ውሃዋን ጣድ። እኔ እኮ የለውም ነው የሞትኩ ሰው ነኝ እኮ፣ የሞትኩ ሰው እኮ ነኝ። ከዛ ውሃውን ጣድ አድርጋ እያፈላች እኔ እንቅልፍ ተኝቻለሁኝ። እየመጣ የለካ በሩን ክፍት ያርጌ ታየኛለች። ውሃው ሲፈላ መታ በሩ ላይ ቁማ አይታኝ አይታኝ፣ እሷ ናት እኮ የምንነግረኝ እኮ እሷ እኮ ናት። ውሃው ተፈልቶ ተጨርስ መጣሁና አይቼ አይቼ አሳዘንከኛለች መጥቻ አቅፌ ተኛሁ አለች።
እውነት ለመናገር እኔ በአካል የማውቀው ሰው አለ እንደዚህ ሊደረግበት የነበረና ተጋጭቶ ማለት ነው ጥሎ ወጣ በቃ ቤቱን። እና ይሄ መጥፎ ምክክር ነው። ይሄ ወንዶቹ አሲድ ይደፋሉ እንደሚባለው ይሄ ውሃ አፍልቶ ደግሞ በተኛበት ወንዱን መገልበጥ ደግሞ የሴቶቹ style ሆኗል።
የኢትዮጵያ አየር መንገድ እርምጃ ወስዷል። እንዲሁም ደግሞ አርቲስት ፓፒሎ በሕግ አግባብ ያደረገችው ነገር የሚያስጠይቃት ከሆነ በሕግ እንጠይቃታለን ብሏል። እንዲሁም ደግሞ አርቲስት ፓፒሎ አየር መንገድ ግቢ ውስጥ ገብታ ፎቶና ቪዲዮ እንድትቀርጽ የፈቀዱ አካላት ላይ አስተዳደራዊ እርምጃ እንደተወሰደባቸው የኢትዮጵያ አየር መንገድ ዋና ስራ አስኪያጅ የሆኑት አቶ መስፍን ጣሰው ተናግረዋል።
እንግዲህ አንዳንድ ሰው ደሙ መራራ ነው እንደሚባለው የዚች ልጅ ጉዳይ በጣም እየከረረ ሄዷል። ልጅቷ በህጋዊ መንገድ ነው የገባችው። የእሷ ጥፋት ግን ገብታ አስፈቅዳ የቀረጸችበትን ጉዳይ ቀይራ ልደቷ እንደሆነ አድርጋ ከወር በፊት የተቀረጸውን አሁን post ማድረጓ ነው ትልቁ እሷን የሚያስጠይቃት ነገር። እዛ ያሉት ሰዎች ደግሞ ለምን እንደፈቀዱላት ያው በህጋዊ ብትገባ እርምጃ ወስጄባቸዋለሁ ብለዋል። እንግዲህ አናቅም ሲሉ የነበሩት ማለት ነው።
ፍቅር እስከ መቃብር ለፍትህ መከበር ሲባል በብዙ የጠበቃችሁን ተመልካቾቻችን ሕግ አክብረን ፍትህ ያገኘን በመሆኑ ፍቅር እስከ መቃብርን በቅርቡ ይዘን እንመለሳለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ፍቅር እስከ መቃብር የተሰኘውን ድርሰት ወደ ፊልም ቀይሮ ከመስራት ጋር በተያያዘ በፍርድ ቤት የቀረበበትን ክስ በሕግ አግባብ ተከራክሮ ረቷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ፍቅር እስከ መቃብርን አስመልክቶ በኢቢሲ በኩል እንዲሁም በከሳሽ በኩል የቀረበውን የሰነድ ማስረጃ መርምሮ የከሳሽ ጥያቄን ሙሉ በሙሉ ውድቅ ማድረጉንና ከዛሬ ጥር 29 ቀን 2017 ዓ.ም ጀምሮ ተሰጥቶ የነበረው እግድ መነሳቱን በመጥቀስ ውሳኔ ሰጥቷል። ፍርድ ቤቱ በዛሬው ዕለት የሰጠው ውሳኔ ኢቢሲ ከመነሻውም የፍቅር እስከ መቃብር ባለቤትነት መብቱን የገዛው ሕጋዊ መንገዱን ተከትሎ መሆኑን እንዲሁም የመጽሐፉ ደራሲ ክቡር ዶክተር ሐዲስ ዓለማየሁ በሕይወት እያሉ መብቱን በሽያጭ ያስተላለፉት ስለመሆኑና ኢቢሲ የፍቅር እስከ መቃብር ድርሰትን ወደ ፊልም ለመቀየር ሕጋዊ መብት ያለው መሆኑን የሚያረጋግጥ ነው ሲሉ የሕግ ጉዳዩን የተከታተሉት በኢቢሲ የሕግ ነክ ጉዳዮች ዲፓርትመንት ኃላፊ ወይዘሮ መስከረም ዳግማዊ ገልጿል። ፊልሙን በቅርቡ ለእይታ የምናበቃ መሆኑን ከወዲሁ ለተመልካቾቻችን እንገልጻለን።
በቃ ልንጀምር ነው፣ ልንጀምረው ነው፣ አሸንፈናል እየተባለ ይሄም አሁን ሁለተኛ ዜና ነው እንግዲህ ቆይቷል። እንደዛ ከተባለ አሁን ደግሞ እንደገና መጥተው ሰርተዋል። እንግዲህ እንጠብቃለን፣ መቼ እንደሆነ እናያለን።
የአቶ ልደቱ አያሌው ወደ ኢትዮጵያ ልመለስ ጉዳይ በብዙዎች ዘንድ መነጋገሪያ ሆኗል። በተለይ እሳቸው እንዳሉት ተገቢውን ትኬት ከቆረጥኩ በኋላ ኢትዮጵያ አየር መንገድ ሰራተኞች እግድ አለብህ፣ እግዱ የሚመለከተው አካል ካላነሳልህ በስተቀር ልትሳፈር አትችልም ብለው እንደመለሷቸው ተናግረዋል። በዚህ ጉዳይ ላይ የህግ ጉዳይ ስላለበት በዚህ ነገር ላይ እንነጋገራለን። እንግዲህ አንድ ኢትዮጵያዊ ዜጋ ወደ ሀገሩ እንዳይመለስ፣ ወደ ሀገሩ እንዳይገባ የሚከለክል ህግ አለን ወይ የሚለውን ጉዳይ ይዘን ነው የምንነጋገረው። እንግዲህ አንድ የዜጋ ጉዳይ ከህገ መንግስቱ ጋር ቀጥተኛ ግንኙነት ስላለው ከህገ መንግስቱ መሰረታዊ የሚባሉ ድንጋጌዎችን እንጠቅሳለን፣ የዜግነት አዋጁን እንጠቅሳለን። እንደዚሁም ለጉዳዩ ተገቢነት ያላቸው የወንጀል ህግ፣ ስነ ስርዓት ህጎችና ሌሎች ህጎችን በመጥቀስ ባጭሩ ነገሩን ለመዳሰስ እንሞክራለን። ዜጎች ካላቸው አንድ ኢትዮጵያዊ ዜጋ ካለው መሰረታዊ መብቶች በርካታ መብቶች ውስጥ አንዱ በህገ መንግስቱ አንቀጽ 32 ላይ የተደነገገው የመዘዋወር ነጻነት ነው። የመዘዋወር ነጻነት ሲባል በኢትዮጵያ የትኛውም ክፍል የመሄድ፣ የመመለስ፣ የመኖሪያ ቦታውን የመምረጥ፣ ከኢትዮጵያ የመውጣት፣ ወደ ኢትዮጵያ የመመለስ መብትን ይጨምራል ማለት ነው። እንዲህ አይነቱ መብት በህገ መንግስቱ አንቀጽ 17 መሰረት ለሀገር ደህንነት ወይም ለህዝብ ደህንነት ወይም ደግሞ ወንጀል ሰርቷል ተብሎ በሚታሰብበት ጊዜ በግልጽ በህግ ተደንግጎ በሚገኝበት ጊዜ ብቻ ሊገደብ ይችላል። እንዲህ አይነቱ ገደብ ወንጀል በመስራት ምክንያት ልትታሰር ትችላለህ። ህጉ ፈቅዶ በሚገኝበት ጊዜ እስከ መሞት ሁሉ ልደርስ የምትችልበት እድል አለ። ነገር ግን አንድ ኢትዮጵያዊ ወደ ሀገሬ ልመለስ በማለቱ ምክንያት እንዳይመለስ የሚከለክል ህግ ኢትዮጵያ የላትም። የትኛውም የሀገሪቱ ህግ ይህንን አይፈቅድም። ቅድም እንዳልኩት ደግሞ በህገ መንግስቱ አንቀጽ 17 መሰረት የመዘዋወር ነጻነት ሊገደብ የሚችለው በግልጽና በማያሻማ ሁኔታ በህግ ተደንግጎ ሲገኝ ነው። ደግሞ ይሄ ጉዳይ ወደ ሀገሬ ልመለስ ልምጣ የሚል ጉዳይ ቀጥታ ከዜግነት መብት ጋር የሚገናኝ በመሆኑ ምክንያት በጣም መሰረታዊ መብት ነው ማለት ነው። ለምንድን ነው አንድ ሰው ወደ ሀገሩ እንዳይገባ ከለከልከው ማለት በሌላ አማርኛ የመዘዋወር ነጻነቱን ብቻ ነው እየነካው ማለት አይደለም። የዜግነት መብቱን ኢትዮጵያዊ የመሆን መብቱንም ጭምር ነው እየገደብክ ያለው። ይሄ ደግሞ በህገ መንግስቱ አንቀጽ 33 ላይ በግልጽ እንደተመለከተው አንድ ሰው በማናቸውም ሁኔታ በፈቃዱ ካልሆነ፣ አልፈልግም የኢትዮጵያን ዜግነት ካላለ በስተቀር ዜግነቱን ሊያጣ እንደማይችል ይደነግጋል። እንደዚሁም ሌሎች የ extradition proclamation ኑን የዜግነት አዋጁን 378ን ብንመለከትም በተለይ አንቀጽ 14 እና 15ን ለምሳሌ ኢትዮጵያ ዜጎቿን ለውጭ ሀገር ውጭ ሀገር ለአንድ ለምሳሌ አሜሪካ አንድ ኢትዮጵያዊ ለደህንነቴ ስጋት የሆነ ከባድ ወንጀል ፈጽሟል አሳልፈሽ ስጭኝ ብትላት አሳልፋ ልትሰጠው እንደማትችል በግልጽ ደንግጎ ይገኛል። የ extradite አዋጁም የ extradition አዋጁም ቢሆን በግልጽ በውል ከአንዲት ሀገር ጋር extradite ለማድረግ ዜጋን extradite ለመደራረግ ግልጽ ውል ካላረጉ በስተቀር ኢትዮጵያዊ ዜጋንም ለሌላ ተላልፎ እንደማይሰጥ ይደነግጋል። የዚህ ግልባጭ የሚያወራው አንድ ኢትዮጵያዊ ዜጋ ወደ ሀገሩ መጥቶ የመኖር መብት አለው ማለት ነው። ሲመጣ ወንጀል ሰርቶ ከሆነ፣ ለሀገር ደህንነት ስጋት ከሆነ ወይም ደግሞ ለሕዝብ ስጋት ከሆነ በአገሪቱ ሕግ መሰረት እንዲቀጣ ማድረግ ነው። ቅጣት ውስጥ ደግሞ በወንጀል ሕጋችን በግልጽ እንደተመለከተው የገንዘብ መቀጮ ሊሆን ይችላል፣ መታሰር ሊሆን ይችላል፣ ወይም ደግሞ የሞት ቅጣት ሊሆን ይችላል እንደ ነገሩ ሁኔታ። ያንን ከመፈጸም ውጭ አንድ ኢትዮጵያዊ ግን ወደ ሀገሩ እንዳይገባ መከልከል አይቻልም። በተለይ ኢትዮጵያ የሕጉ አካል ያደረገቻቸው ዓለም አቀፍ ስምምነቶች እንደ ICCPR ያሉት በኢትዮጵያ ሕገ መንግስት አንቀጽ 13 መሰረት የኢትዮጵያ ሕግ እንደሆኑ ነው የሚቆጠሩት። እነዚህ ሕጎች ራሳቸው ዜግነት እንዲሁ ዝም ብሎ የሚወሰድ እንዳልሆነ ይደነግጋል። ስለዚህ አንደኛ ሕገ መንግስቱ ቅድም ያልኳችሁ ሕገ መንግስት በፍጹም ይህንን የሚፈቅድ አይደለም። ካልሆነ ደግሞ በግልጽና በማያሻማ ሁኔታ ዜግነቱን ራሱ ትቶ ካልሆነ በስተቀር አንድን ሰው ወደ ሀገር አትገባም አልከው ማለት ዜግነቱን እንዲሁ በዘፈቀደ እንደወሰድክ የሚያስቆጥር ነው። ምናልባት ግን የተሰጠው እግድ ከሀገር እንዳይወጣ የሆነና እንግዲህ እግዱ በሚመለከተው አካል ሲገባ ወይም system ኡ ሲገባ ዝም ብሎ እግድ መሆኑን ያሳይና ከሀገር መውጣትን ነው የሚከለክለው፣ ግን ከሀገር እንዳይገባም እንደከለከለ ተቆጥሮ ከሆነ የሚመለከታቸው አካል ይህንን በደንብ ሊያጣሩት የሚገባው ነው። አይ ወደ ሀገር ውስጥ እንዳይገባም ነው የተከለከለው የሚል ከሆነ ደግሞ ቅድም ባልኳችሁ ምክንያት በሕግ የተፈቀደ አይደለም።
በቃ ቁልጭ ያለ clear የሆነ ነገር ነው ያስቀመጠው። የህግ ባለሙያ ነው እንደምታውቁት ማለት ነው። ከዚህ በፊትም ብዙ ፕሮግራሞች ሰርቷል በቲቪም። ስለዚህ አንድ ሰው ወደ ሀገሩ እንዳይገባ የሚከለክል ነገር ብዙ ሰዎች ተወዛግበው ነበር፣ ይቻላል አይቻልም የሚል። እኛም በፖድካስታችን ላይ ስለዚህ ጉዳይ ሰርተናል። ግን clear ነው፣ በቃ ማንም ሰው ወደ ሀገሩ እንዳይገባ የሚከለክል ህግ የላትም ኢትዮጵያ።
ሰሞኑን social media ላይ ዶናልድ ትራምፕ የአፍሪካ መሪዎችን ሰው መሆናቸውን እጠራጠራለሁ አሉ። 50 ዓመት ተቀምጣችሁ ምንም ስራ ሳትሰሩ፣ መሰረተ ልማት ሳይኖራችሁ፣ መሳሪያ ከውጭ ሀገር እየገዛችሁ ህዝባችሁን ጨረሳችሁ ብሎ ተናገሩ እየተባለ ብዙ ነገር ሰምታችኋል። ወይም ደግሞ ዶናልድ ትራምፕ ይህንን አሉ ተብሎ መነጋገሪያ ሆኖ፣ ነገር ግን ዶናልድ ትራምፕ ይህንን አላሉም። ሰዎችም ይህንን ነገር አሉ ተብሎ እየተቀባበሉት ያሉት ከዚህ የፌስቡክ post ተነስቶ፣ ይህን post የተደረገው January 24 ላይ ነበር፣ ወይም ደግሞ ከ15 ቀን በፊት ነበር። እናም አንድ የፌስቡክ page ብቻ ነው ከመሬት ተነስቶ ይህንን post። ነገር ግን ፕሬዚዳንት ዶናልድ ትራምፕ ይህንን ነገር ሲናገሩ official የሆነ record የለም። ፕሬዚዳንት ዶናልድ ትራምፕም ይህን ነገር አልተናገሩም።
ቢናገሩም ባይናገሩም ምኑ ጋ ነው ውሸቱ ነው ዋናው ነገር። ሀሳቡ ውሸት አለበት ወይ ነው። ምንም ውሸት የለበትም።
Guys ኦች፣ ዛሬ ደግሞ ማለት ነው አዲሱን event ለመውሰድ ይኸው ብር አጥቼ ቀለም የቀባው ነው እዚህ ጋር። ከዛ ቀለም እየቀባው ተከፍሎኝ ነው ያው ቀለም የቀባው። አንድ ሀሳብ መጣልኝ ተጨማሪ ብር የሚያስገኘኝ ማለት እችን እናበላሻታለን። ከዛ ደግሞ ያው በብር ነው የምንሰራት። እችን ነቀል ነቀል እናደርግና ከዛን እስቲ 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 ተጨማሪ ብር እንዲያስገኘን event እንዳታመልጠን። ከዛ ወረጄ ማዘርን እችን በ200 ብር እናስተካክላለን ማለት ነው።
በአዲስ አበባ ፊሊፐር ኢንተርናሽናል ትምህርት ቤት የተባለው ትምህርት ቤት ያወጣው ሳምንታዊ schedule በአሁኑ ሰዓት ወላጆችን እያስጨነቀ እንዲሁም በርካቶችን እያነጋገረ ይገኛል። ይህ ከኋላ የምትመለከቱት የትምህርት ቤቱ ሳምንታዊ schedule ሲሆን ተማሪዎች በመጪው 11 June 25 ይህንን እንዲማሩም ይጠበቅባቸዋል ሲል schedule ማውጣቱም ተሰምቷል። ትምህርቱም ከኋላ እንደምትመለከቱት creative, safe and supportive environment for LGBTQ student ይላል ከኋላ። ይህም ማለት ለተመሳሳይ ጾታ እንዲሁም አፈንጋጭ ግንኙነት ተማሪዎች ምቹ መደላደል እንዲሁም አካባቢ መፍጠር እንደማለትም እንደሆነ ታውቋል። ያው እንደምታውቁት እንደዚህ አይነት ነገር በኢትዮጵያ ውስጥ ወንጀል እንደሆነ የሚታወቅ ነው። ይህንም አስመልክቶ ብዙ ወላጆች ጭንቀት ውስጥ እንደገቡም እየተነገረ ይገኛል። እናንተስ ምን ትላላችሁ? በዚህ ጉዳይ ላይ ሀሳባችሁን እንዲሁም ድምፅ በመሆን እንደዚህ አይነት ነገር ገና ሳይቀጥል ገና ባጭሩ መቅረት ያለበት ጉዳይ ስለሆነ ይህን ቪዲዮ share፣ copy link እንዲሁም repost እያደረጋችሁ ይህ ነገር መፍትሄ እንዲያገኝም ድምፅ መሆን አለባችሁ።
እንግዲህ ይሄ ነው፣ international ትምህርት ቤት ነው። ስለዚህ በ international አካሄድ ነው የሚሄደው ብሎ ሊል ይችላል። ረፍ አትረፍ በሚለው ነገር ውስጥ ጭቅጭቅ ውስጥ ማለት ነው። እና ከባድ ነገር ነው፣ እንዲያርፍ መደረግ አለበት። አሁን አሜሪካም ያው ትራምፕ የወሰደው እርምጃ እንደምታውቁት ነው። ለእንደዚህ አይነት ነገር ድጋፍ የላትም አሜሪካም ቢሆን። ስለዚህ እኛም ጠንከር ብለን ይህን ነገር
ስለዚህ ያው ከነሱ ቦርድ
እሺ፣ ግድ የለም እስኪ ናሙናውን እንየው።
ሰማይ ደም መሰለ ሊነጋ ሌሊቱ፣ ሰማይ ደም መሰለ ሊነጋ ሌሊቱ፣ ጭንቄ ነው ጥብ ነው ካንቺ መለየቱ፣ ጭንቅ ነው ጥብ ነው ከቤቲ መለየቱ።
ኩላሊቴን መስጠት እፈልጋለሁ። ከየ በዚህ እንድትተባበሩ ነው የምፈልገው።
አቤት አቤት፣ ጤና ይስጥልኝ።
እከማ ነበር። እከዬ ሰላም ነው?
አለሁ አለሁ፣ እግዚአብሔር ይመስገን።
እንዴት ነህ እከዬ?
አለሁ እንደ ቸርነቱ ይኸው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አሜን።
እከዬ በምን በኩል ነው ማለት የምችለው?
ከየት ነው የምትደውልልኝ? ማን ልበል?
ከአዲስ አበባ።
ከአዲስ አበባ የት ሰፈር?
ቱሉ ዲምቱ።
ቱሉ ዲምቱ። እሺ፣ ማን ልበል?
የአብቃል እባላለሁ።
የአብቃል። አቤት። እሺ፣ እያየን እንደሆነ ያው መደወል ያረጋግጣልና እንደው እጅ ከምን ምን ልትለን ነው? እስኪ ንገረኝ እስኪ። እሺ፣ አይ እሺ፣ በቃ ቆይ ትንሽ ስሜታዊ ያረከን።
ኧረ እከዬ ይህን ማድረግ ስለምፈልግ ነው። እኔ ሁሉም ነገር እንዲሳካ ስለምፈልግ ነው። ይሄ ነገር እስከ መጨረሻው ድረስ ማድረግ ስላለበት ነው። እከዬ በእናትህ እንድትተባበሩ ይፈልጋለሁ። እኔ በሰራ አልሰራም፣ ግን ብዙ ሰው ቢድን በቃ ቢታከምበት ብዬ ስለማስብ ነው። እና እከዬ እንደምንም ብላችሁ ባካችሁ ባካችሁ።
እሺ እሺ።
እባክህ እከዬ አደራ፣ እንዲህ የሆነ ነገር አመቻችታችሁ መልሳችሁ ደውሉ በዚህ ቁጥር እከዬ አደራ አድርግ።
እሺ፣ ይህንን ስልክ የያዙት እስኪ። እሺ፣ ቆይ በኋላ እናወራለን። እሺ፣ እንደውላለን። ከባድ ነው።
መቄዶንያ ስም አይደለም። በቃ እዛ ጋር 8000 9000 እናት፣ አባት፣ እህት፣ ወንድም መሆኑን አሁን ነው በቃ እየገባ የሚመጣው።
መቄዶንያ የሰው ልብ ውስጥ እንደሆነ እንግዲህ በዚሁ እየተመለከትን ነው።
ማለት ብር የለውም ይሄ ሰውዬ እና ድህነት በጣም ክፉ ነው። ቅድም እየቀለድን ተናገርን እንጂ ምንም ነገር አያምንም። ግን ጤና ደግሞ አየህ ከሀብት በላይ ነው። አንድ ኩላሊት ለማግኘት ረጅም ዘመን ደማቸው እንደዚህ እየተቀዳ የሚሰቃዩ በጣም እህቶቻችን ወንድሞቻችን ብዙ አሉና ውስን አድርጎ ኩላሊት ልስጥ ምን አይነት መሰጠት ነው? በጣም
ለሀሳቡ በጣም እናመሰግናለን።
ይቅርታ ትንሽ ስሜታዊ ሆንኩኝ። ሌላም ስልኩ ላይ የተደወለልኝ።
የሚገርመው ነገር ተስፋ ልትቆርጡ ስትሉና በምታዩት ነገር በምትሰሙት ነገር ደግሞ እንዲህ እንዲህ አይነት ሰዎች ያሉባት ሀገር ናት እና በጣም ነው የሚገርመው። ራሳችሁ መለስ ብለን እንድናይ የሚያደርጉ የዚህን ያክል ደረጃ ያሉ አይነት ሰዎች ደግሞ አሉ። ይሄ ትልቅ መሰጠት ነው እውነት ለመናገር። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አርጋችሁ ውጡ። ለዚህ ቻናልም አዲስ ሆናችሁ ካላችሁ ቻናሉ subscribe በማድረግ የቤንጃ ቲዩብ ቤተሰቡ ነው። መልካም ጊዜ። Bye bye።